አልሐምዱሊላህ ወበዓድ፣ ከአፍታ ቆይታ በኋላ ተመልሰናል። ያው ብዙ ጊዜ ከዚህ ጋር ተያይዞ ሰዎች ኢስቲንካር ያደርጋሉ። አህሉ ሱና ወልጀማዓ ለምን ትላላችሁ? ሙስሊሞችን መለያየት ነው ወይም ሌላ ስያሜዎችን የምናነሳቸው ይኖራሉ። ከዚህ ጋር ተያይዞ ገላጭ የሆኑ የአህሉ ሱናን አካሄድ፣ ዓቂዳቸውን፣ ይሄ ልዙሙ ሱናን የሚያመለክቱ የሆኑ ስያሜዎች ሲሆኑ ይሄም ያስኬዳል፣ ይሄም ያስኬዳል፣ ችግር የለም የምንላቸውን በሙሉ የሙስሊሞችን መበታተኛ መሳሪያ አድርገው የሚያስቡት አሉ። ከዛ ባሻገር ደግሞ ያው ቅድም እንዳልነው ሁወ ሰማኩም ሙስሊሚንም ለምንድን ነው እናንተ ሌላ ስያሜ የምታወጡት የሚል፣ ልክ አንድ ሰው ናሕኑ አህል ሱና ወልጀማዓ ሲል ለስና ሙስሊሚን እንደማለት ማለት ነው። ሙስሊም አይደለንም፣ ሙስሊም የሚለውን ስያሜ አንቀበልም አይነት ያደርጋል። ግን በማንኛውም የህይወት ዘርፍ ስናይ አንድ ግለሰብ አንድ መገለጫ ይኖረዋል ከእምነቱ ጋር ተያይዞ፣ ከእምነቱ ውጭ ደግሞ ስለ አካሄዱ ስለሆነ ነገር ሌላ መገለጫ ይኖረዋል። በኑሯችንም ራሱ ከዜግነት ጋር ከእንትን ጋር ብዙ አይነት ማንነቶች፣ ብዙ አይነት መገለጫዎች የማይጋጩ፣ አንዱ ከአንዱ ጋር ምንም የበለጠ ግልጽ እያደረገ የሚሄድ ነው የሚሆነው።
አሉ ነው የማይጋጩ።
እና ይሄ ግን የአስተሳሰብ መፋለስ አለ። ብዙ ጊዜ የክርክር ምንጭም ይሆናል በተለያየ እንትን ማለት ነው። እና በአብዛኛው ተሽዊህ ለማድረግ አህሉ ሱናን ስማቸውን ለማጠልሸት የሚፈልጉ ሰዎች ደግሞ በጣም ያጎሉታል። ምን ይባላል?
ፊልሐቂቃ የሙስሊሞችን መለያየትና መከፋፈልን የሚያጎሉት ስሞቹ አይደሉም። መጀመሪያ እምነቱ ነው። በትክክለኛው መሰረት ላይ ካልተመሰረተና ካልተገነባ ልዩነቱ ሲኖር ከዛ በኋላ ተከትሎ የመጣ ስም ነው እንጂ መጀመሪያ ሁሉም በሰላም ትክክለኛውን የመልእክተኛውን ፈለግ እየተከተለ በነበረበት ተጨባጭ የሆነ ሰው መጥቶ በቃ እኛ ለብቻችን አህለ ሱና ነን ቢል እንቃወመዋለን። የፈለገ ያማረ ስምም ቢሆን ማለት ነው። እና በዚህ መልኩ ከፋፋይ ሊባል ይችላል። ነገር ግን የተለያዩ የቢድዓ ሰዎች የተለያዩ የቢድዓ መንገዶችን ጠርገው ሰውን ወደ ጥመት እየተጠሩ ባሉበት ጊዜ ይሄ ስህተት ነው ስንል እሺ ትክክለኛው የቱ ነው ሲባል የምንገልጽባቸው ቃላት በጣም ረጃጅም ከሆኑ ያው ነው እኮ አሁንም ቢሆን አህለ ሱና ወልጀማዓ በማለት ፋንታ ሌላ አይ ትክክለኛውም የቁርአንና የሐዲስ ፈለግ ምናምን የተከተለ ብለን ልንገልጸው እንችላለን። ያ ደግሞ ሲሆን በአንድ በኩል ችግሩ ምንድን ነው? ሁሉም ሰው የቁርአንና ሐዲስን ነው የሚከተለው ይላል እና የሆነ መለያ ነገር ያስፈልገዋል። ሐቅ እና ባጥል በፍጹም መቀላቀል የለበትም እና ማለት ነው ግልጽ ነው መቅረብ አለበት። ሰዎች መለየት አለባቸው። ሐቅና ባጥል መደባለቅ የለበትም እና ለዚህ ነው ከድሮ ጀምሮ ነው ይሄ ስም የታወቀው። ያኒ እንደዚህ አይነት መቆርቆር ጥሩ ነው፣ ግን ከዚህ የበለጠ ሰሓቦችና ታቢዕዮች ወይም በዛን ጊዜ የነበሩ ኢማዎች ይቆረቆሩ ነበር ሰው እንዳይበታተን የሙስሊሙ አንድነት ብለው። ግን እነሱ ከሁሉ በላይ ተጠቅመውበት እናገኛለን። አንዱ ለምሳሌ አህል ሱና ወልጀማዓ ከእብኑ አባስ የተወራበት ዘገባ አለ። አህል ሱና ወልጀማዓ በሚል ማለት ነው። ሰነዱ በእርግጥ ያው ጠንካራ አይደለም፣ ግን የውመ ተብየዱ ውጁህ ወተስወዱ ውጁህ የሚለውን ሲፈስር ተብየዱ ውጁህ አህሊ ሱነቲ ወልጀማዓ ወአህሊ ልዕልም ወተስወዱ ውጁሁ አህሊ ልቢድዓቲ ወደላላ የሚል ዘገባ ተወርቷል። ላላካኢ ይህን ነገር አስፍረውታል በሰነዳቸው። ሰነዱ ضعፍ አለበት፣ ግን እብን አቢ ሐቲም ተፍሲር ላይ ያለ ሰነድ ቀጥታ ጠቅሰውታል። ከእብን አባስ የተወራ ንግግር ማለት ነው። አልሙሂም ይሄ ሰነዱ ضعيف ቢሆን ራሱ ያኒ በዛን ጊዜ የሆነ የሚታወቅ ነገር እንደሆነ ያሳያል ስያሜው። ወሊዛሊክ ፊ ሙቀዲመት ሰሒህ ሙስሊም ለምሳሌ ይሄ ስያሜ ያስፈለገበትን ነገር ወይም ምክንያት አንድ የሚገልጸው ነገር ሐዲስን የምንቀበለው ከማን ነው የሚለው። ለምሳሌ የሱና ሰዎች ሐዲታቸው ተቀባይነት ይኖረዋል ታማኝ ስለሆነ፣ የቢድዓ ሰዎች ግን እንደ ሁኔታው ተቀባይነት ላይኖረው ይችላል ሐዲታቸው። ሙሐመድ ብን ሲሪን ታቢዕይ ናቸው እና ምን አሉ ይህን አስመልክቶ ፊትና በመጣ ጊዜ ምን አሉ? ያኒ ፈለማ ወቀዐት ልፊትና ቃሉ ሰሙ ለና ሪጃለኩም። ያኒ ከፊትና በፊት ሰዎች ማ ካኑ ይስአሉነ ዐን ልኢስናድ አሉ። ማለት ሁሉም ታማኝ ነበር በዛን ሰዓት ማለት ነው። ግን ፈተና ሲመጣ እንግዲህ ማን ነው ይህንን ያወራው፣ አንተ ይህንን ሐዲስ ከማን ነው የሰማኸው ብሎ ተብሎ ይጠየቃል። ሰነዱን ጥቀስ ይባላል ማለት ነው። ቃል ፈዩንዘሩ ኢላ أهل السنة فيؤخذ بحديثهم وينظر إلى أهل البدعة فلا يؤخذ بحديثهم ይላል። أو كما قال ወደ አህሉ ሱናን አይተን ሐዲስ የሚያወሩትን እንቀበላለን፣ ያው በሕፍዝ በምናምን ጠንካራ ከሆኑ ማለት ነው። አህል ቢድዓ ከሆኑ ግን ጭራሽ አንቀበልም ማለት እንግዲህ ታቢዕይ ነው እንደዚህ አይነት ቃል የሚጠቀመው ማለት ነው። አህል ሱና የሚለውን አህል ቢድዓ የሚለውን ቃል የሚጠቀመው እና የድሮ ዑለማዎችም ይህን ነገር ያውቁታል፣ የሚደበቅ ነገር አይደለም። ለምሳሌ ይሄ ነገር ይከፋፍላል ቢባል ኖሮ፣ እውነት የሚከፋፍል ቢሆን ኖሮ ለዲኑ ከኛ የበለጠ የሚቆረቆሩት አኢማዎች አያጡትም ነበር ማለት ነው። ይህንን ቃል ግን ሁሌ ሲጠቀሙበት እናያለን። ሌሎችንም በሚገባቸው ስያሜ ያው ሲሰይሙ እናገኛቸዋለን። አላህ ሱብሓነሁ ወተዓላ ሐቅን ግልጽ አድርጓል፣ ባጢልን ግልጽ አድርጓል ሰዎች እንዲጠነቀቁት። ስለዚህ የባጢል ባለቤቶችም ግልጽ ይሆናሉ፣ የሐቅ ባለቤቶችም ግልጽ ይሆናሉ። ከዚህ አንጻር ደግሞ ግልጽ የሚሆኑት ያው በሆነ መልኩ ገላጭ ቃል ሲኖራቸው ነው ማለት ነው። ከዚህ አንጻር ነው።
ያው በጥቅሉ ይህ አይነቱ ገላጭ ስያሜ ያው እንዳልኩት ቅድም ከአህለል ቢድዓ በኩል ሲመጣ በአብዛኛው የሚፈልጉበት አህል ሱናን ስማቸውም ማጥፋት ስለሆነ የተለያዩ መጥፎ መልእክት ያላቸውን ነገሮች ይጠቅሳሉ። ከዛ ውስጥ ለምሳሌ ሐሸውዮች ናቸው፣ የተለያዩ ፋህም የላቸውም የሚለውንና ነገሮችን ደግሞ እንዲሁ የዘገባዎችን ከመሰብሰብ አንጻር ለሁሉም የሚሰጡትን ትኩረት በኑሱሶች ላይ፣ በሲፋት ላይ፣ በምን ላይ ያላቸውን እይታ ለሰዎች ለማጨለም ነው። ከዛሊከ አሁን በስፋት ሰዎችም የሚያወሩት ከሙጀሲማ ናቸው ይላሉ ለምሳሌ ማለት ነው። እና አህል ሱና ግን ኢቅራር የሚያደርጓቸው የሚቀበሏቸው ስያሜዎች አሉ። እና ከዛ አንጻር ለምሳሌ አሰለፊዩን፣ አህሉል አሰር ሊባሉ ይችላሉ። በብዛት ይሄ ኪታቦች ላይ ምናምን የምናገኘው ነው። እንደገና ከሐዲሱ ተወስዶ አልፊርቀት ናጂያ የመሳሰሉ ስሞች ይኖራሉና ይህን እንዴት ይታያል ነው?
ያው የባጢል ሰዎች እንደ ማንኛውም የባጢል ፕሮፓጋንዳ አራማጅ የሐቅ ሰዎችን በሆነ መልኩ ለማጠልሸት መሞከራቸው የማይቀር ነው እና እነዚህ አይነት ስያሜዎችን ይጠራሉ። አህሉ ሱናን ሐሸዊ ይላቸዋል። ሐዲስን ብለው ማግበስበስ እንጂ ግንዛቤ የላቸውም ነው ማለት ነው። ግን ከማንም የበለጠ በሐዲስ ግንዛቤ የሚሆን በአቅልም መልእክተኛው የወደሷቸው ትውልዶችና በዛ ዘመን የነበሩ የአህሉ ሱና ኢማሞች ይበልጡ እንደነበረ ግልጽ ነው። ሌሎችን ስያሜዎችም ስንመለከት እውነት ያልሆኑ ሆነው እናገኛቸዋለን እና ያው ባጭሩ ትልቁ ቁም ነገር ስያሜው አይደለም። አሁን ስያሜውን እንዲህ ስንወያይበት እኛ የስያሜው ጉዳይ በጣም አሳስቦን ሳይሆን ያለውን እውነታ በልኩ ለማስቀመጥ ያህል እንጂ በዚህ ስም እያንዳንዱ ሰው መጠራቱ ግዴታ ነው፣ ልክ እንደ አባት ስም ቅጥያ ማስቀመጥ አለብን ምናምን እያለን አይደለም። በማይሆን ቦታ የሚጠቀምበትም እያለን አይደለም። እና ይሄ ትልቅ ቁም ነገር ነው። ቁም ነገሩ ሆኖ መገኘት ነው። አህሉ ሱና ሲባል በትክክል የሱና ባለቤት ሆኖ መገኘት እንጂ ራስን በዚህ ስም መጥራት አንድን ሰው አይፈይደውም። ልክ ሙስሊም ያልሆነ ሰው ራሱን ሙስሊም ብሎ የሚጠራ እንደማይፈይደው ሁሉ ማለት ነው። ከዚህም ውጭ ሌሎች አህሉ ሱና ላይ የሚለጥፉትን ቅጽል ስም ስንመለከት ከሐቂቃው አንጻር በጣም የራቁ ሆነው እናገኛቸዋለን። ሙጀሲማ ናቸው ይባላል። ለምሳሌ ዝርዝር ውስጥ አሁን ባንገባም ግን እንደ ጥቆማ ያህል ሙጀሲማ የሚባሉት አህሉ ሱና የአላህን ስሞችና ባህሪያት አላህ ቁርአንና ሐዲስ ላይ በጠቀሰው መልኩ ስለጠቀሱ ብቻ ነው፣ ሳይጨምሩ ሳይቀንሱ ያንን ስላጸደቁ እንዴት ሙጀሲማ ይባላሉ? ያኒ አላህ በቁርአኑ ስለ ራሱ የተናገረውን የተናገረ ሙሸቢህ ለምሳሌ አመሳሳይ መሆኑ በፍጹም ዘበት ነው ይላል። ለምሳሌ አልሓፊዝ ብን ዓብድልበር። ሌሎችም ለምሳሌ አላህ ለራሱ ያጸደቀው ተሽቢህ አይደለም፣ ተሽቢህም ኩፍር ነው፣ ታዕጢልም ኩፍር ነው፣ አይቻልም ብለው እነ ኑዓይም ብን ሐማድ አልኹዛዒ ሲናገሩ وليس ما وصف الله به نعم نفسه ولا رسوله تشبيها ይላሉ። ይህ ተሽቢህ አይደለም የሚለውን ይገልጻሉ ከድሮ ጀምሮ ማለት ነው። አልኢማም አሕመድ ለምሳሌ ተሽቢህ የሚባለው يد كيدي ካለ ነው፣ እንደኔ አይነት እጅ ካለ ነው እንጂ يد ብሎ ከቆሙ ተሽቢህ አይደለም ይላሉ። ልክ እንደዚህ ተመሳሳይ ንግግር ለምሳሌ አልኢማም ኢስሐቅ ብን ኢብራሂም እብን ራሃወይህ በሚባል የሚታወቁት በጣም ትልቅ ኢማም ናቸው። ከአራቱ ኢማዎች በደረጃ የሚያንሱ አይደሉም። ሐቂቃ እሳቸው አትርሚዚ في كتاب الزكاة እንደጠቀሱት እንዲህ ካለ ይሄ ተሽቢህ አይደለም ይላሉ። እና ደግሞ ተሽቢህ ቢሆን ኖሮ ወይም ተጅሲም ቢሆን ኖሮ ሰለፎች ራሳቸው እነዚህን ባህሪያት የሚያጸድቁት ዑለማዎች ለምን ሌሎችን ሙሸቢሃዎቹ ሙሸቢሃ ብለው ተናገሩ? እነሱ ሙሸቢህ አይደሉም። ይሄን ማጽደቅ አይደለም ማለት ነው ተሽቢህ የሚባለው። ሌላው ደግሞ ጀህሚያዎች በዛን ጊዜ የሰለፎች ጠበኛ ጠላት የነበሩት ጀህሚያዎች ሰለፎችን ሙሸቢህ ሙጀሲም ይሏቸው ነበር። ልክ ዛሬ የእነሱ ተከታዮችና ርዝራዦቻቸው ሌሎችን እንደሚጠሩት ማለት ነው። ጠይብ ለምን እንደዚህ ያሏቸው? ማለት ሰለፎች ኢስባት ባያደርጉ ሲፋቱን የሚያረጋግጡ ባይሆኑ ኖሮ ይህን አይሏቸው ማለት ተፍዊድ ቢሆን ኖሮ ለምሳሌ እኛ እነዚህን መልእክቶች አናረጋግጥም አናቅም ነው የምንለው ብለው ዝም ብለው አርፈው ቢቀመጡ ኖሮ ለምን በእነሱና በጀህሚያዎች መካከል የሁሉ ጦርነት?
ያኔ እነዚህ ሲፋቶች ለምሳሌ ከይፍያቸው አይታወቅም፣ ማዕናቸውም አይታወቅም
ቢሉ ኖሮ እነዚህ ጀህሚያዎች ለምን እነሱን ሙጀሲማ ብለው መወረፍ አስፈለጋቸው ነው። አልሙሂም ያው ዞሮ ዞሮ ዝም ብሎ ያልተገቡ ስያሜዎች መለጠፋቸው አይቀርም። ስለዚህ ይህን ሁሉ እኛ የምንለካው እውነቱን ከውሸት የምንለየው በእውቀትና ባለው ይዘቱ ነው። በትክክል ይሄ ስም ለዚህ ስብስብ ይገባል አይገባም የሚለውን ማየት ይቻላል ማለት ነው። አልሙሂም እነዚህ ነገሮች ያው እንደ ስያሜ አህሉ ሱና ላይም የሚለጠፉ ሊሆኑ ይችላሉ። ነገር ግን ከዚህ ውጭ ደግሞ እውነተኛ የሆኑ መገለጫዎች ወይም ስያሜዎች አሏቸው አህሉ ሱና። ለምሳሌ የሰለፎች ተከታይ ሰለፊዩን ሊባሉ ይችላሉ። ይህ ማለት በብዛት በስተኋላ የታወቀ ስያሜ ቢሆንም ግን አንዳንዶች እንደሚያስቡት ከቅርብ ጊዜ ከ30 ከሆነ ዓመታት በፊት የተጀመረ አይደለም። አንዳንዱ እንደዛ ያስባል። እና ይሄ ሰለፍ የሚለው እንግዲህ ምን እንደሆነ አውቀናል። ሰለፊይ ማለት ይሄ ያ ኒስባ ትባላለች፣ ወደ እነሱ ለማስጠጋት ነው። የእነሱ ተከታይ እንደሆነ አንድ ሰው ሲናገር የሚጠቀምበት ቃል ነው። ይህንን ደግሞ የተወሰኑ ዑለማዎች ዘንድ ይታወቅ እንደነበር ከሚያሳይህ አንዱ ለምሳሌ አሰምዓኒ፣ አቡ ሰዒድ አሰምዓኒ ሳሒብ ኪታብ አልአንሳብ። እንግዲህ ስለ አንሳብ እንደዚህ ፉላኒይ የሚባሉ አይነት ስያሜዎችን በአጠቃላይ ሰብስቦ ልክ እንደ dictionary ነው ያዘጋጀው። ብዙ አስራ ምናምን ሙጀለድ ኪታብ ነው እና እዛ ኪታብ ላይ ፈልገን እስቲ ካገኘነው ያው ጥሩ እንትን ይሆንልናል ማለት ነው። እና እዛ ኪታብ ላይ ያነሰዋል السلفي بفتح السين واللام وآخره فاء ይላል። ማለት ሲለፊ አይደለም። አንዳንድ ሰዎች ላ እናንተ የምትሉት ሲለፊ ነው ምናምን የሚል አቡ ጣሂርን ሲለፊ የሚባል ሓፊዝ ስላለ إلى آخره፣ ወይ ሱለፊ بفتح بضم السين ም አይደለም። ሰለፊ የሚለውን ምን አለ? ይሄኛው نسبة إلى السلف وانتحال مذهبهم ይላል። أو كما قال ወደ ሰለፍ ራስን ማስጠጋትና የእነሱን መንገድ መከተልን መግለጫ ነው የሚሆነው ማለት ነው። ይህንን ደግሞ አስመልክተው ومنهم فلان ابن فلان ምናምን ብሎ ይጠቅሳል። እንግዲህ እነዚህ ሰዎች ዝም ብሎ በዓቂዳ ደረጃ እንዲህ ናቸው ለማለት ብቻ ፈልጎ አይደለም፣ በስምም ደረጃ ተጠቅመውበታል ማለት ነው። በስም ደረጃ ስል ለምሳሌ ፉላን አሰለፊ ተብሎ ወይ እነሱ ባይጠቀሙበት ሰው ዘንድ በዚህ ይጠሯቸዋል። ልክ طبعا እብን አልአሲር አልጀዘሪ ይህንን ተህዚብ ያደረገበት ሌላ ኪታብ አለው። ይሄኛው ማለት ሰምዓኒ ወደ 562 አካባቢ ነበር የሞተው። ኢብን አልአሲር ደግሞ ከኋላ 630 ላይ ነው የሞተው እና ከዛ በፊት ያው ባዘጋጀው መጽሐፉ ላይ ይሄኛውን ኪታብ ተህዚብ አድርጎ አሉባብ ፊ ተህዚብ አልአንሳብ የሚል ኪታብ አለው እና እዛ ላይ وعرف به جماعة ይላል። ይሄ ሰለፍ የሚለውን عرف به جماعة ያኒ አንድ ሁለት አይደሉም፣ ያው ብዙዎች በዚህ ስያሜ ታውቀዋል። ሲየር አዕላም ኑበላ ላይ ብንመለከት ዘሀቢ ብዙ ሰዎችን ለምሳሌ وكان እንዲያውም ከሰዎች በፊት አንድ ሓፊዝ የሆነ የሐዲስ ሊቅ ሊሆን የሚገባ ብሎ ተቂይ ነቂይ መሆን አለበትና وأن يكون سلفيا ይላል። አዳረቁጥኒን፣ አልመቅዲሲ፣ ፉላን ወፉላን ብዙ ሰዎችን እንደዚህ وكان سلفيا ይላል ዘሀቢ ማለት ነው። አልሙሂም ይሄ በራሱ ችግር ያለው አይደለም። ልክ አህል ሱና ቢል ነው። ምክንያቱም ወደ ሰለፍ ስንጠጋ ወዴት ነው የምንጠጋው? ወደ አንድ ግለሰብ አይደለም፣ እከሌ ወደሚባል ኢማም አይደለም፣ ወደ ሁሉም ሰለፎች ነው። ሁሉም ሰለፎች ደግሞ የተስማሙበት ሐቅ እንጂ ባጢል ሊሆን አይችልም። كما يقول شيخ الإسلام ابن تيمية في الفتاوى لا عيب على من أظهر مذهب السلف وانتسب إليه واعتزى إليه بل يجب قبول ذلك منه بالاتفاق فإن مذهب السلف لا يكون إلا حقا ይላል። ራሱን ወደ ሰለፎች መዝሀብ ያስጠጋና በዚህ የተሰየመ ሰው በዚህ ብቻ ተግባሩ ነውር የለበትም ይላል። ይህንን ከሱ መቀበል ግዴታ ነው بالاتفاق ይላል። እንዲያው እንደ ኢጅማዕ ነው የቆጠረው ማለት ነው። فإن مذهب السلف لا يكون إلا حقا ይላል። ምክንያቱም የሰለፎች መዝሀብ ሐቅ እንጂ ባጥል አይሆንም፣ በግለሰብ ደረጃ ሳይሆን አጠቃላይ የተስማሙበት ነው እና ወደዚህ ራስን ማስጠጋት ያው ችግር እንደሌለው የሚያሳይ ይሆናል ማለት ነው።
ያው ይሄ የሚያሳየን ምናልባት በመሰየም ብቻ ካልሆነና አንድ ሰው ከመሰየሙ ባሻገር ሌላ ተያያዥ ችግሮች ካሉት፣ ለምሳሌ አንዳንድ ሰው ለጣኢፍያና ለቡድናዊነትን ለማንጸባረቅ ሌሎችን እንደው ተድሊል ለማድረግ ለተለያየ ዓላማ ብቻ ይህንን ሊጠቀም ይችላል። ይሄ ቡድናዊነትን ከማስፋፋት አንጻር ከተለያየ ነገር ማለት ነው እና ይህ አይነቱ ገረድ ካለበት እንዴት ነው የሚታየው?
ይሄ ያው በብዛት ሊከሰት የሚችል ችግር ነው።
ስያሜው ጤናማ እስከሆነና በተለይ ዑለማዎች ዘንድ በጥሩ መልእክቱ እስከታወቀ ድረስ ከዛ በኋላ የሆኑ ሰዎች መጥተው ስለጠለፉት ይሄ ባጥል አይሆንም። በእርግጥ አሁን ሰለፊያ የሚለው ለምሳሌ ስናየው ዑለማዎች ዘንድ በጥሩ የሚታወቅ ስያሜ ነው። ነገር ግን ያው እንደ ግለሰብ የተወሰኑ ሰዎች ድንበር ኃላፊ ሆነው ወይ እነሱን ራሳቸውን ብቻ የትክክለኛ የሰለፎች ተከታይ አድርገው ሌላውን ሁሉ በትንሹም በትልቁም ከእነሱ ጋር የተጣላውን ሁሉ ከዚህኛው ማዕቀፍ ለማስወጣት የሚሞክሩ አሉ። የታወቀ ነው። ይሄ ስላለ ተብሎ ያው ልክ ኢስላምን አስመልክቶ ለምሳሌ ሙስሊሞች ሆነው ትክክለኛ የሆነ ኢስላም ግንዛቤ ሳይኖራቸው ሰውን የሚያርቁ ጥፋተኞች ይኖራሉ። ለእነሱ ሲባል ኢስላም አይቀየርም እና ማለት ነው። ማነው ኢስላም ያው ሸርዕይ ነው። ሸርዕይ ነው ስንል በቁርአን በሐዲስ የተረጋገጠ ስያሜ ነው። ሌላው ስያሜ እንደ ሁኔታው ግድ አይደለም፣ አስፈላጊ ሲሆን የምንጠቀምበት ብቻ ስለሆነ ከዚህ አንጻር በዚህ በልኩ ይያዛል። ያው ቅድም እንዳልነው ግዴታም አይደለም። እንደ ሕክም ስናየው ሰለፊይ ብሎ ራሱን መጠራት ለምሳሌ ሕክሙ ምንድን ነው ቢባል ግዴታም አይደለም፣ ሐታ ሙስተሐብም አይሆንም። ሙስተሐብ የሚሆንበት ሁኔታ ሊኖር ይችላል። ለራሱ ተብሎ ሳይሆን በዛ አጋጣሚ እውነታውን መግለጽ የምንችልበት ብቸኛ ቃል ይሄ ከሆነ ለምሳሌ ይሁን፣ ግን ችግር የለውም እንላለን። ይህን ያህል ነው። ትልቅ ደረጃ ደርሰን አይደለም። አንዳንድ ዑለማዎች ለምሳሌ ተዝኪያ ዋጅባ ነው ብለው የተናገሩት ሰለፊያ የሚለው ተዝኪያ ዋጅባ ነው ሲሉ ራስን ልክ ሙስሊም የሚለው መናገር ግዴታ እንደሆነ ሁሉ ሲሉ የፈለጉት ምንድን ነው? መልእክቱን ነው። ወደዚህ መጠጋት፣ ወደ አህሉ ሱና ራስን ማስጠጋት ተገቢ ነው። አንድ ሰው የባጥል ሰዎችና የሐቅ ሰዎች ካሉ ግድ የለም እኔ ከማንም ጋር አልሆንም አይልም። ከሐቅ ጋር ነው። ከሐቅ ሰዎችም ጋር መወገን ግዴታ ነው። ያ አዩሃ አለዚነ አመኑ ተቁላህ ወኩኑ መዐ ሳዲቂን እንዳለው ማለት ነው።
ይሄ ግን እንደ ግለሰብ ስናየው ነው እንጂ እንደ ጣኢፋ እንደ አጠቃላይ አህሉ ሱና ወልጀማዓ እንደምንለው ስብስብ ዑለማዎች ኪታቦቻቸው ላይ የሚገልጹት በተለያየ ስያሜዎች ይገልጿቸዋል። እና ያ ደግሞ ምንድን ነው ከአህለል ቢድዓ ጋር ቅድም እንዳልነው የሚለይ ስያሜዎች ናቸው። ከዚህም አልፈው ጣኢፋ አልመንሱራ፣ አልፊርቃ ናጂያ፣ ከዛሊክ አህል አልአሰር ብለው ይጠቅሳል። አህል አልሐዲስ ይሏቸዋል። ያኒ ተዕዚምህም ሊልሐዲስ ወልአሳር ማለት ነው። እና ከዚህ ጋር ተያይዞ እንደ ግለሰብ የአይነት ነገር ቢኖርም እንደዚህ ደግሞ ያው ይህን መጥቀሳችን ምን ይጠቅማል? ብዙ የአህል ሱናን ኪታቦች ከመረዳት አንጻር ማን ነው የሚቀስዱበት? እንደገና አህሉል አሰር ወይም አጣኢፈ አልመንሱራ ሲፋቱሁም ከዛ ወከዛ ብለው ሲጠቅሱ ምንድን ነው የሚያስቡት፣ ማንን ነው እየቀሰዱ ያሉት የሚለውንም ለመረዳት ይረዳል ብዬ አስባለሁ ተመልካቾቻችን።
ምክንያቱም በዚህ መልኩ ስያሜው መልእክቱ ከታወቀ በመጽሐፍትም አንተ እንዳልከው ወይም በዑለማዎች አንደበትም ይሄ ነገር ሲነገር ግልጽ መሆን አለበት እና እውነታን ለመግለጽ እኮ የግድ የሆነ ቃላት መጠቀም አለብህ። ከዚህ አንጻር ነው ለምሳሌ አህሉል ሐዲስ ሲባል የሐዲስ ተከታይ በመሆናቸው ነው። ማዕናው ራሱ ማንነታቸውን ይገልጻል። ራሳቸውን ያስጠጉት ወደ ማዕሱም ወደሆነ ምንጭ ነው። ሐዲስ ትክክለኛ እስከሆነ ድረስ ማዕሱም ነው፣ የመልእክተኛው ንግግርና ተግባርና ኢቅራር እስከሆነ ድረስ ማለት ነው። አህሉል አተርም ሲባል አተርን ተከታዮች ናቸው። ዝም ብሎ በግምት ብቻ ዒልመል ከላም ለምሳሌ ፍልስፍና በሆነ እይታ ዲንን አይለኩም። በህልምና በዓቅልም ወይ ደግሞ ልቤ ውስጥ የተሰማኝ ስሜት ሐድስ ወይም ለምሳሌ ህልም አዎ ፈይድ የሆነ ነገር ልቤ ውስጥ ወረደ ከላይ እያሉ የማይሆን ነገሮች ነው አይጠቀሙም። የሚከተሉት ወሕይ ነው። ቁል ኢነማ ኡንዚሩኩም ቢልወሕይ እንዳለው አላህ ሱብሓነሁ ወተዓላ ወሕይን ነው የሚከተሉት፣ ሌላ ነገር አይከተሉም የሚለውን ነገር የሚያጎሉ ስያሜዎች ናቸው ሁሉም ማለት ነው። እና የሆነ የሚያጣሉ ስያሜዎች አይደሉም ማለት ነው፣ ትክክለኛ በሆነ መልኩ ከተረዳ ነው።
ጀዛከላሁ ኸይረን። የተከበራችሁ የነሲሃ ቲቪ ተከታታዮች በፕሮግራማችን ብዙ ትምህርቶች እንደቀሰማችሁ ተስፋ እናደርጋለን። ኢንሻአላህ ከአፍታ ቆይታ በኋላ የምንመለስ ይሆናል። አላህ በሰማነው የምንጠቀም ያደርገን።